ተመልሰን መጥተናል ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መዝናኛችንን ነው። አሁን ደግሞ የጨዋታ ሰዓት ላይ ነው የምንገኘው። በየሳምንቱ እንግዲህ የዛሬ ሳምንት አቡ ሐኒፋ አሸንፎኝ ነበር። ዛሬ
መጣሁለት።
ዛሬ መጥቼልታለሁ። እስከ ዛሬ በነበራችሁ ታሪክ አየህ ነበር ብዙ ጊዜ የሚያሸንፈው ይመስለኛል።
የቀሩትንም ሰዓታት እኮ እያዘንኩኝ አላር እንትንም ያሳዝናል። ሁሌ አይሆንም አይሆንም።
ሳምንት እንግዲህ እኔ አስመስክሬያለሁ። አየንም ቢሆን
እሺ፣ ለማንኛውም ይኸውልህ የፈለገ ነገር ይምጣ፣ ዛሬ አቡ ሐኒፋ እጅ ይሰጣል።
አዲስንም ቢሆን
እሺ።
እጅ ይሰጣል።
ጠቅላላ እውቀት ላይ እንዴት ናችሁ ግን?
ምንድን ነው ጥያቄው?
ከዛ በፊት ጠቅላላ እውቀት።
ጠቅላላ እውቀት።
ላኢላሀ ኢለላህ።
ከባድ ቢሆንም ምንም አልልም ብዬ አስባለሁ።
አሁን ግን በቃ እውነት ነው ልትፈትነን ነው። እኔ ጠቅላላ እውቀት ላይ እጅግም ነኝ።
በጣም ነው እንጂ የሚችለው ደግሞ።
እጅግም ነኝ።
ጥቅል እውቀት ላይ ነው።
በጣም ነው የሚችለው።
ምን መሰላችሁ ጨዋታው ወይስ ከዛ ፊት ቅጣቱን ልንገራችሁ ወይስ ወደ ጨዋታው ቀጥታ ብንገባ ይሻላል?
ኧረ ጨዋታው ሳንጫወት ቅጣት
ሁለቱም ያው ነው። ጨዋታውን ነግረን ቅጣት
ቢያንስ ስለ ጀነት ንገረንና ስለ ጀሃነም ከዛ ቀጥሎ ንገረን።
እሺ፣ ጨዋታው ምንድን ነው? ይህን ጨዋታ ያዘጋጀሁት አዬ እንዲሸነፍ ተጠብቤ ነው።
Okay፣ ተጠበህ።
ተጠብቤ ማለት ነው። እና ምንድን መሰላችሁ ጨዋታው?
ገና በደንብ ትጠባለህ ማለት ነው።
የተለያዩ ሀገራት ህጎች አሉ፣ የሚገራርሙ ህጎች ማለት ነው። ለምሳሌ ኮፍያ ማድረግ የምትከለክል ሀገር ልትኖር ትችላለች እና እዛ ውስጥ የምትኖር ከሆነ አንተ አንድ 10 ምናምን ዓመት ሊፈረድብህ ይችላል። እና ምናልባት ነው የምልህ።
ጉድ በላ። እሺ።
እኔ ምንድነው የማደርገው? ህጉን ነው የምነግራችሁ።
የት ሀገር ላይ እንገምታለን?
ይሄ ህግ የት ነው ብዬ ነው የምነግራችሁ።
አሁን
እናንተ ዜን ሀገራቱን ትገምታላችሁ ማለት ነው የት እንደሆነ።
ይሄ እንኳን ደግሞ ለመገመት ግምት ላይ
ተመልካቾች ያስታውሳሉ። በግምት
ከ7 እስከ 700 ብዬ መገመት አያቅተኝም። እና ህግና ህይወት ፕሮግራምን የተከታተለ ብዙ አይቸገርም። እንቀጥል።
እንደሱ በጣም እንዳይሰፋ ግን፣ ምክንያቱም ሀገራችን ላይ ዓለማችን ላይ በጣም ብዙ ሀገራት ስላሉ ቀድሜ የጨዋታ ውስጥ ያሉትን ስምንት ሀገራት ነግራችኋለሁ።
አህጉሩ ይነገረናል።
መልስ ውስጥ ያሉትን ስምንት ሀገራት ማለት ነው።
በጣም አሪፍ።
ስለዚህ ከዛ ውስጥ ነው የምትመርጡት ማለት ነው።
በጣም ደስ ይሄ መልሼዋለሁ።
ቆንጆ ነው።
ጥሩ። ሀገራቱን አንዴ ነው የምጠራው።
እሺ።
እሺ።
አንዴ ብቻ ነው፣ አልደግምም ማለት ነው።
እንግዲህ ከሚሱን እንግዳ ሼክ ማን ናቸው?
ስለዚህ ልጀምር ነው።
እንኳን አይደለም።
መሐመድ።
እሺ፣ ንያችን እናስተካክላለን።
ያ ባረከላሁ ፊኩም።
እሺ፣ ሲንጋፖር፣ ፈረንሳይ፣ ቶሮንቶ፣ ሮም፣ ሳሞዋ፣ UAE፣ ጆርጂያ፣ አውስትራሊያ። ስምንት ሀገራት።
አንዳንዶቹ ሀገራት ናቸው፣ አንዳንዶቹ ከተሞች ናቸው።
ከተሞች ናቸው አንዳንዶቹ obviously። ስለዚህ ይዛችኋቸዋል በደንብ። እሺ።
አይጠፋ አንዱ መጥራት አይጠፋንም። ቢያንስ።
እሺ፣ ከማን ልጀምር?
እንግዲህ አጫዋች ነው የሚመርጠው።
ከቀኝ ጀምር።
ለእኔ ከግራ ነው፣ ከቀኝ እንደዚህ።
በቃ ብሏል።
ከቀኝ እኮ ያልኩህ።
እሺ፣ ከአየል ጀምር።
መርሐባ።
ማስቲካ ማላመጥም ማምረትም ማስገባትም ሁሉም ክልክል የሆነባት ሀገር አንድ እድል ተሰጥቷል። ምንም ማድረግ አልችልም።
አብሽር፣ እኔ እኮ ብሸነፍልህ ጥሩ ነው ለአንተ።
እኮ ልትሸነፍ እኮ ነው።
ልትመልስ ነው? ቆይ እኔ ልመልስ፣ ልሳሳት።
አይ አስበላኝ። እሺ።
እሺ።
ማስቲካ
ማላመጥ ብቻ አይደለም ማምረትም ከተማ አገሪቱ ላይ ማምረትም አይቻልም፣ መሸጥም አይቻልም።
አይ በቀኝ ጀምረህ ኧረ እባክህ።
በቀኝ አይቻልም። ምንም ነው የማይቻለው ማስቲካ።
አይ ስጥ ለእኔ ለምን አትሰጥም?
በቃ እንደዛ ከሆነ በእርግጠኝነት አላውቀውም።
እኮ እኔ ልሳሳት። እሺ።
ምን ሲንጋፖር ብለህ ልትሳሳት?
መልሶታል።
ለማንኛውም ሲንጋፖር በትክክል ተመልሻለሁ።
እሺ፣ በትክክል ተመልሷል። አቡ ሐኒፋ፣
አላህ።
በሀገሪቱ ፍቃድ ያለው electrician ካልሆነ በስተቀር አምፖል መቀየር የማይችልባት ሀገር። አምፖል ለመቀየር ፍቃድ ያለው electrician መሆን አለበት። ካልሆነ መቀየር አይችልም አምፖል።
እና ቤት ውስጥ አምፖል እንትን ሲልብ ማለት ነው።
የሆነ አምፖል አምፖል የሚበዛበት ሀገር የት ነው? አምፖል አምራች።
ባንዲራው ላይ አምፖል ያለበት
ፍንጭ ልስጥ።
የሆነ ዝም ብለህ ስጠኝ እስኪ።
ሙስና እንዳይሆን እንጂ ስጠው፣ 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 ሰጥተው ካወቀው።
አቡ ሐኒፋ ብዙ ጊዜ ፍንጭ ሲሰጠው ቶሎ ይመጣለታል። ባለፈው እኔ እንደዛ ነው የተበላሁት። በቃ ፋይሰል እንደዛ ነው ይጠይቅና ከዛ መልሱን በተዘዋዋሪ
ፍንጭ እኮ ፍንጭት ነው። እሺ።
ፍንጭ፣ ሀገሪቱ ብዙ ኤሌክትሪሽያኖች ስላሏት ነው እንደዛ የሚባለው።
ብዙ ኤሌክትሪሽያኖች።
ምክንያቱም ሰርቶ መብላት አለባቸው።
ሰርቶ መብላት አለባቸው።
መልሱ በቃ መልሼዋለሁ።
አይ ብዙ ኤሌክትሪሽያኖች ያሉባት ሀገር ነው ራሱ ማወቅ እኮ።
እሱ ምናልባት እሱንም ካወቅ ሊረዳ ይችላል።
የትኛው አህጉር ውስጥ?
ኧረ
አህጉር ይጠራል። ምን አህጉር እኮ ብዙ ሀገር ነው።
Earth ላይ እሺ፣ ምን ይላል?
አላውቅም እንግዲህ።
ገምት፣ እንደኔ በግምት ቢሆን ትመልሳለህ።
የማላውቀውን ሀገር ልጥራ። የማውቀው አይደለም።
ገምት።
እና ቃል ሳሞዋ ያልከው ይሆን?
አይደለም። እሺ፣ በትክክል አልተመለሰም። አየ ገምት።
ምንም ይሄ እኮ ጥያቄ የለውም።
ጥያቄ የለውም። አላውቀውም።
እኔም አላውቀውም። እኔም አላውቀውም።
ጭራሽ ሊያውቀውም አይችልም።
አይ እኔ እንደውም መጀመሪያ ምክንያቱ professionalism ን promote ከማድረግ አንጻር ነው ብዬ አስቤ ስለነበር ወይ አውስትራሊያ ወይ ቶሮንቶ ናቸው ብዬ ነበር ያሰብኩት። ከዛ እሱ ሲሳሳት ወደ አውስትራሊያ ሄድኩኝ።
ልክ ነው። አይገርም? አውስትራሊያ ማለት ቪክቶሪያ ማለት ነው።
ማነህ?
ተሸንፊያለሁ። እንቀጥል።
በጣም ነው የሚገርመው። እሺ፣ ወደ አየ ልምጣና መኪናህ በመቆሸሹ ብቻ ብዙ ገንዘብ ልትቀጣ የምትችልበት ሀገር?
UAE።
ሄዷል። ይሄንማ ያውቀዋል። እዛው ሄዶ ነው ቀምሶ ነው የሚያውቀው።
ዩናይትድ አረብ ኤሚሬትስ።
መጥቶ ራሱ አውርቶኛል።
እሺ፣ ነጥብ እየተያዘ እንደሆነ ተስፋ አደርጋለሁ። አጋጥሞሃል ግን እንደዛ?
እስካሁን እኮ አልመለስኩም።
እኔ ነድቼ እኔ አሽከርክሬ ምናምን አይደለም፣ ግን እዛ ሀገር odd የሆኑ የመኪና ህጎች አሉ። በጣም የሚገርም ነው። ለምሳሌ በ1 ሜትር ልዩነት parking የምትከፍለው እዚህ ጋር 1 ብር ከሆነ እዚህ ጋር 5,000 ብር ሊሆን ይችላል። በ1 ሜትር ልዩነት parking በቃ እንደዚህ አይነት ህግ ያለበት።
Serious ነው ህጋቸው። መኪና።
ነዳጅ አልቆብህ መኪና ከመንገድ ላይ ከቆመ የመኪናውን ዋጋ ያክል ቅጣት የምትችልባቸው ቦታዎች አሉ። አንዳንድ ቦታዎች።
ሄዶ ያየውን ነው እያወራ ያለው እና በጣም
ምንድን ነው አንተ ደግሞ መሄድን እንኳ በዛ።
እኔ ደግሞ በሚገርም ሁኔታ ከኢትዮጵያ ዋሊያ።
ምናልባትም በኋላ ስጠይቅ ኢትዮጵያ ውስጥ የሆነ ህግ ሊገጥም ይችላል። እድል ከሆነ ምናልባት።
አይታወቅም። ኢትዮጵያ እዛ ስምንቱ ውስጥ የለችም እንጂ። እሺ፣ እንቀጥል።
እሺ፣ ቀድመው የመቀበሪያ ቦታ ሳይገዙ መሞት የማይቻልባት ሀገር ማለት
ትዳ ትዳ።
ስዊዘርላንድ ይሆን?
ደግሞ ስዊዘርላንድ ተጠቅሷል እንዴ?
አልተጠቀሰም።
አገር ትጠራለህ
የለም፣ አልተጠቀሰም።
አገር ትጠራለህ እንዴ? ዝም ብለህ።
ዝም ብዬ።
አሁን እኮ ከህጉም ውጭ ሆኗል። ይሄ ልጅ እንትን ብሏል። አንተ ለመሳሳትም እኮ ትንሽ እንትን ይፈልጋል።
መቀበሪያ ቦታ ካልገዙ መሞት አይቻልም ነው concept ኡ፣ እንደዛ ነው። You should have መቀበሪያ ቦታ ልትገዛ ይገባሃል ቀድመህ።
እንደ መኖሪያ ቤት ማለት ነው።
ለመሞት ማለት ነው። እና ሞት Accept አይደረግም።
መሞቻ ቤት።
መሞቻ ቤት።
በመንግስት ደረጃ አልሞትክም ልትባል ትችላለህ።
ይህ ከስሙ ጋር ይሄድ ሳሞዋ ይሆን እንዴ?
ሳሟት።
ሳሞዋ አይደለም። አይ ምናልባት ከሞከርከው መረጃ።
አይ መረጃ የለኝም።
ግን ጠባብ ካርታ ያላት ሀገር መሆን አለባት የመጀመሪያው።
ሳይሆን ህግ ነው።
የህዝብ ብዛት
እሱ እንኳን ህግ ነው እንትን ተደርጎ ማለት ነው። ለምሳሌ
ቶሮንቶ ይሆን እንዴ?
አንዳንድ ሀገራት ላይ እንትን የማደርገው totally መሬት ለመቀበር አይቻልም። ፉካ ውስጥ ነው መቀበር የሚችለው። ፉካ ማለት building ህንፃ ነው። Parking እንደምታከራየው ምናምን ነገር ፉካ ነው። ህንፃ ይሰራል፣ ይደረደራል፣ እንትን አለው፣ room አለው፣ ትሞታለህ። ላይ አፈር በተን ይደረግና እዛ ውስጥ ነው። እና ሙስሊሞች በጣም ይቸገራሉ። ሙስሊም ደግሞ አፈር ነው። ለሕድ የሚባል ስርዓት አለ። ለሕድ ገብተህም አስተኛኘቱ ቂብላ ጠብቀህ አይደል ስርዓት አለው አይደል? እና እንትን የሚደረግ ስርዓት አለ።
ሀገሩን ጥራ እንጂ።
እና አሁን ይሄ ደግሞ የአንድ አውሮፓ ሀገር ላይ ያለ እንትን ነው። በቃ ቶሮንቶ።
ቶሮንቶ አይደለም፣ ፈረንሳይ ውስጥ የሆነ ከተማ ላይ ነው።
ፈረንሳይ ለካ ዝርዝር አለ።
ዶሮዎችህ፣ የአንተ ዶሮዎች አስፓልት ሲያቋርጡ ከታየህ የምትቀጣበት ሀገር?
ጉድ።
ብዙ ዶሮ የሚያመርት ሀገር ጥራ።
ማያመርት ነው እንጂ።
ዶሮ የሚታወቅ።
አይ ማያመርት ነው እንጂ።
አይ ዶሮ እኮ እየገባ አስቸግሯቸው ነው።
እና ይጠራል። የማን ነው ዶሮ ይባላል። Cross።
ግን ደግሞ
እና ትቀጣለህ። ይህም ዶሮ ነው የሚያጠፋው። ስለዚህ ዶሮችን የዶሮ ዲሲፕሊን እንዲኖራቸው ማድረግ ይጠበቅብሃል ማለት ነው።
አንተ አንዳንድ ሀገራት እኮ ይሄ ዶሮ ላይ በጣም invest የሚያደርጉ ሀገራት አሉ።
ከማብራሪያው በፊት ስሙ
እባክህ ሳሟ ነው፣ ሳሟ ነው።
ሳሙ አይደለም።
አሳሞአ ጂያን የሚባል ተጫዋች ነበር በፊት።
ጆርጂያ ነች። ጆርጂያ የምትባለው ሀገር ነች። የአሁኑ ቀለል የሚል ይመስለኝ አቡ ሐኒፋ እንትን
ሀገሩን ረስቼው።
አይ ትሞክራለህ። ሰዎች በየቀኑ ውሾቻቸውን walk ማስደረግ እንዳለባቸው የሚደነግግ ሀገር።
ውሻ የሚበዛበት ሀገር።
አንተ ደግሞ
ቶሮንቶ ይሆን?
ስለ ዶሮ ሲወሳ ዶሮ የሚበዛበት ሀገር ይላል። ስለ ውሻ ሲነሳ ውሻ የሚበዛበት።
አይ መጀመሪያ electrician የሚበዛበት ስላልኩት ይሁን።
ታዲያ ጥያቄ መቼም ከዛ ውስጥ ህግ ዝም ብሎ አይወጣም።
እሺ፣ ሰዎች በየቀኑ ከውሾቻቸው ጋር Walk ማስደረግ አለባቸው።
ቶሮንቶ?
የቀሩትን በጥራት ይሆናል። እንደዛ ከሆነ።
ዝም ብለህ ሳሟ እኮ ለማጆከሚያ ነው የገባችው። ዝም ብለህ አትጥራት እንጂ።
እሺ አየህ ትሞክረዋለህ።
በእርግጠኝነት
እኔ ሀገሮችን ረስቻቸዋለሁ። አሁን የተቸገርኩት እሱ ነው። አንዴ ይጠራልኝ እባክህ።
አይደለም እንኳን ረሳቸው።
ደስንማ እንዴ።
ሮም ምናልባት።
ልክ ነው።
ሮም ተጠርቶ ነበር በነገር ላይ።
ሮም ጠርቻለሁ።
ጠርተህ ነበር።
ዛፍ መውጣት፣ ዛፍ ላይ መንጠላጠል ክልክል ነው ሀገሪቱ ላይ።
ኦሆ።
ዛፍ ላይ ተንጠላጥለህ ከተገኘ ያስወርደዋል።
ያስወርደዋል። እዚህ ሊተው ነው።
እና ይህች ሀገር ማነች ነው?
የሆነ ከተማ የሆነ ሀገር ደቡብ ክልል ነው፣ የሆነ ዛፍ ላይ ወጣ
ውረድ በቃ ችግር
መንግስት እና አስወራጅ ኮሚቴ ተቋቁሞ ምናምን ነው እንትን የሚደረገው። Okay፣ ይሄ ዛፍ በብዛት የሌለበት ሀገር ነው መሆን ያለበት አይደል?
በረሃማ ነገር።
እንደዛ ነው። በቃ ሳሟ ነው ያልጠራሁት እሱ ነው።
እሺ።
አግኝቶታል።
አላገኘውም።
ይህቺ ሳሟ ግን
ሳሙና ምንድን ናት? ለሳሙና ነው የገባችው።
በጣም እናንተም ስሙ አዲስ ስለሆነባችሁ የማታውቁት ነገር ሊሆን ይችላል እያላችሁ ይመስለኛል።
No odd የሆነ ህጎች የሚወጡባቸው ሀገራት መካከል እንደዚህ ትንሽ ሀገራት ናቸው። ለራሳቸው ህዝብ ብቻ ስለሆነ ይስማማሉ።
የት ሀገር ነው ግን?
እንዴ ሳሟ እንዴት ይጠፋሃል አንተ? ካርታ ላይ ጂኦግራፊ ችግር የሸወደ ሰው እኮ ችግር ነው።
እዚህ በጣም ከባድ ነው። የሆነች ደሴት ነች። እኔ ባለኝ መጀመሪያ መረጃ መሰረት። እሺ እንቀጥል።
ሊነግረኝ ነበር እኮ።
እሺ እንዳላብራራ ችግር የለም። ደሴት ነች።
መርሐባ።
እናውቃታለን።
እሺ።
እኔ ለመጀመሪያ ጊዜ ኡታ የሚባል ሀገር ሰምቼ።
ማን?
ኡታ።
ኡታ። Okay።
ብትፈልገው ማለት ነው። በጣም የሚገርም ሀገር ነው።
ምኑ ነው የሚገርመው?
አታውቀውም ኡታ የሚባል ሀገር መኖሩን። በአጋጣሚ ሆነው ግን እነሱም ኢትዮጵያ የሚባል ሀገር ገርሟቸው ነው።
ስሙ አዲስ ይሆናል። አዎ፣ ምንም ጥያቄ የለም።
ኢትዮጵያ ስላቸው እነሱ ምን continent ነው ያለው ብሎኛል። ወላሂ ቱርክ training ላይ ነው አግኝቻቸው ከኡታ ነው የመጣሁት አለኝ። እኔ ከኢትዮጵያ ነው። ከዛ ሁለታችን እጅ ተጨባብጠን
እሱም አሁን ኢትዮጵያ የሚባል ሀገር አግኝቼ ይላል ሲያወራ እኮ እሱ።
በጣም እና እንደነሱ የበሬ ግንባር የሚያክል ሀገር መስለናቸው ከሆነ በጣም ተሳስተዋል። ኡታ ማለት ያው በእኛ ሀገር context ክፍለ ከተማ ማለት ነው።
መንደር።
ወደ ደቡባዊ ቻይና አካባቢ የሚገኝ
ተገንጥለው
ማንኛውም ሀገር ብዙ ብዙ ሀገር አለ። አሪፍ ቀጥል።
እሺ፣ የትዳር አጋርህን
አሁን ኡታ መታለች።
የባለቤትህን የሚስትህን የልደት ቀን መርሳት የሚያስቀጣበት ሀገር እንደ ቅጣት አለው።
የሚያስቀጣው
ህግን እንደ መተላለፍ ነው የሚቆጠረው።
እችን እኮ ሳሙኤል አለመጥራት።
መጥቶልሃል። ጥራው ጥራው። እዛ ደሴት ላይማ
ሁለት ነው ደግሞ የቀሩት መሰለኝ።
ለምን መሰለህ ትንሽ ስለሆኑ እንትን ግራ ይጋባሉ የማን ልደት ቀን እንደሆነ እና መታወቅ አለበት።
ግድ ነው። የመጨረሻው ጥያቄ ነው በነገራችን ላይ።
ጥራው ጥራው፣ አንፌ ተሳሳት።
ስለዚህ ሳሙዋ ነው የመጨረሻው እኮ ነው።
ሳሟ።
እንዴ እኔ እኮ ነገርኩህ።
ቢያንስ እንኳን አንድ ልመልስ እስኪ።
ጥቆማ ሰጥቻለሁ።
በመቅረት።
ወድጄዋለሁ። በጣም አሪፍ ነው። በጣም
ተመችተዋል። ስለዚህ አየህ አሸናፊ ሆንክ።
በጣም እዛ ሀገር ላይ ምን መሰለህ የሚደረገው ይባላል። ከዚህ
ጥሩነቱ እኮ ቁጥሩ ሲጠራ 2-1 ነው ያሸነፈው።
አይ ቀድሞ የሀገሮቹም memory በደንብ ነበረው መሰለኝ።
ሚስትየው መታ "What's the day today?" ካለች፣ ዛሬ ቀኑ ምንድን ነው ካለች፣ ዝም ብለህ ምንም መልሷት መልስ ይላል።
ወዲያው ስጦታ ስጣት።
አንዱ ላይ ያርፋል።
እንዳትበላ ማለት ነው። ወይ ልደቷ ነው፣ ወይ የተገናኛችሁበት ቀን ነው፣ ወይ መጀመሪያ ልጃቸው የተወለደበት ቀን ነው፣ ወይ የተጋባህበት ቀን ነው።
የተጋባችሁበት።
የሆነ የእሷ memory ቀን ነው። ዝም ብላ አምጥተህ ስጦታ ብቻ ስጥ። ከዛ በኋላ በማስመልከት ምናምን ብለህ እንትን ከዛ መበላት ያቆማል ማለት ነው።
ይህንን ቀን በማስመልከት ብልጥ ባል።
አየህ፣ ይሄ ትልቅ ትላልቅ
እና ሳሞዋ ላይ ብትኖር እንደዚህ ነው የምታደርገው ማለት ነው።
ትንሽ ስለሆኑ ሊሆን ይችላል እኮ ነገራችን ላይ ልደት የግድ እንትን መሆን አለበት።
ይተዋወቃሉ።
ምናልባት
አይ የሁሉንም እየዞሩ ያከብራሉ።
አክስትና አጎት ናቸው።
በጣም ደስ ይላል። ስለዚህ አሁን ወደ ቅጣታችን መሄድ እንችላለን። አየህ ሁለት መልሳል። የመጀመሪያዎቹን ሁለቱን፣ አቡ ሐኒፋ ደግሞ የመጨረሻውን አንዱ ባይዘ እሱ ብትወው ራሱ ትመልሰዋል። አልመልሰውም ብትለ ራሱ የቀረው ሀገር አንድ ስለነበረ
አይ እኔ እኮ ተጠራጥሬ ነበር ሁለት ናቸው ብዬ።
አንድ ሀገር ነበር የቀረው፣ እሱን መልሰሃል።
የቀሩት በቃ ይኸውልህ ልትረሳ የምትችለው
ሁለት ጊዜ ጠርቻታለሁ። ስለዚህ በሶስተኛው መልስ መሆን አለባት። ለዛ
ግድ ነው።
ከዚህ ውስጥ ሊረሳ የሚችለው ሀገር ጆርጂያና ቶሎ እዚህ ላይ አእምሮ ላይ ቶሎ ብቅ የማይል ጆርጂያና ሳሞዋ ነች እንጂ ሌላው እንኳን ቶሎ ትዝ ይለዋል ከሰማሃቸው።
እሺ።
ከአእምሮ ብዙ አይሩቁም። ስለዚህ አሁን 2-1 ናችሁ ማለት ነው በአራቱ ጥያቄዎች። አሁን ጠይቃችኋለሁኝ። የቦነስ የመጨረሻ ጥያቄ ነው እና እሱን ጥያቄ ያሸነፈ የእንትን ያለ የመለሰ
የመለሰ እንደዛ በአጠቃላይ ውድድሩ አሸናፊ ነን፣ ግን ደግሞ
በጣም ለማሸነፍ
በጣም እጅግ በጣም የአሸናፊዎች አሸናፊ ለመሆን
በጣም በማሸነፍ
ኢትዮጵያ ውስጥ እንደዚህ አይነት መሰል ህጎችን አውጡ ብትባሉ ምን አይነት ህጎችን ልታወጡ ትችላላችሁ?
ለየት ያለ
መሰል ህጎችን ለምሳሌ ጥቅም እኮ አላችሁ አይደለ? በእነዛ ሀገራት ላይ እኮ እንደዛ ሲባል ዝም ብሎ ከመሬት ተነስተው አይደለም። It seems fun ይመስላል፣ ግን ሀገሪቱ ላይ ስትሄድ serious የሆነ issue ከስር ሊኖረው ይችላል እንደዛ የተደረገበት ምክንያት። እና እናንተም ሀገሪቱ ላይ ቢወጣ የምትሉት ህግ ሲታይ funny ነው፣ ግን ከጀርባው የሆነ መልእክት ያለው ህግ ማለት ነው። እና አሸናፊነታችሁ የሚታወቀው ምን ያክል ህጉ የምታወጡት ህግ በጣም funny በሆነ ቁጥር ውጤታችሁም የተሻለ ይሆናል ማለት ነው። እንደዛ ነው።
Okay።
ከባድ ነው።
እኔ እንግዲህ
ከባድ ጥያቄ ነው።
እንትን ልሞክረ፣ ያው ማነው funny የሚያደርገው እንጂ እኔ በሆነ የማደርገው የፍትሐ ብሔር የቤተሰብ ህግ ላይ ነበር ይሄን እንትን የማመጣው ልክ
አንድ ላይ ነው እንዲያስብ።
የቤተሰብ ህግ ላይ ማንኛውም ባልና ሚስቶች ለመለያየት ከወሰኑ ከመለያየታቸው ለአንድ ወር በየቀኑ ጠዋትና ማታ እየተቀያየሩ ጠዋት ሚስት ከሰዓት ባል ቢተዛዘሉ።
ቢተዛዘኑ ነው።
ሉ እያዘላት ከዛ ልክ ያንን እንትን ያደርጋል። መተዛዘል አለባቸው ከመፋታታቸው በፊት። ከዛ ልክ ወሩ ሲያልቅ ነው መፋታት የሚችሉት፣ መጽደቅ የሚችለው። እና
ለምን እንደዛ አልክ ግን?
ጠቃሚም funny ም ነው አይደል የተፈለገው ማዘል።
ግን funny አይደለም።
ላላ ማዘል።
እንዲያው የኔ ነው።
መተዛዘል ግዴታቸው ነው። ለምሳሌ ተጣልተዋል፣ ባልና ሚስት ናቸው። መቃብሬ ላይ እንዳትቆሚ፣ መቃብርህ ላይ አልቆምም ምናምን ተብሎ መቃብር ላይ ሰው ሲጀምር ስለማይቆም ማለት ነው። እና እንደዛ ተባብለው ተማምለው እንትን ያሉት ሰዎች መፋታት ካለባቸውና እርግጠኛ ከሆኑ እዛ ደረጃ ከደረሱ ማድረግ የሚጠበቅባቸው ለአንድ ወር ጠዋት እሷ ታዝላለች፣ ማታ እሱ ያዝላል። ለተወሰነ ሰዓት 30 ደቂቃ ብለህ ያዘው እንደዛ ብለህ እንትን ብለው ማለት ነውና አንድ ወር ይሄ ሲያደርጉ ተመልሰው የሚፋቱ ይመስላል። ልክ ወሩ መጨረሻ ላይ ምናምን ነገር ከበድከኝ ከበድሽኝ ነው የሚባባሉት ወይስ እንደውም እንትናቸው ይጨምራል?
ፍቅራቸው ይጨምር
አይደል? መተዛዘናቸው በመተዛዘላቸው ውስጥ ይጎለብታል።
ስለዚህ በመተዛዘል ውስጥ መተዛዘን ይመጣል።
ተውበት እንዲያደርጉ እድል ትሰጣቸዋል። አንድ ወር እንትን ይደረጋል። ይህንን ህግ አወጣ ነበር።
መርሓባ፣ በጣም ደስ ይላል። እሺ አቡ ሐኒፋ።
እኔ እንኳን ምንም ህግ ሊመጣልኝ አልቻለም። ግን አዩብ ሲያነሳ ትዝ ብሎኝ የነበረው ህግ የቤተሰብ ህግ ቢወጣ ጥሩ ነው ብዬ ያሰብኩት ህግ ሌሎች ሊቃወሙት ይችላሉ። በእርግጥ ግን እንደ ህግ ቢወጣ ጥሩ፣ ኢትዮጵያ ውስጥ አንድ ብቻ መግባት ክልክል ነው።
እሱ ደስ ይላል።
ማሳቅ ስላለብኝ ብቻ ነው ያልኩት። ይሄ አይመለከትም።
ይሄ እኮ ስማ፣ አወጣጥህን አሳምር፣ መውጫህን ጠብቅ። እንኳን ሊያስቅ አይደለም ያስገድላል እኮ ይሄ እርምጃ ትወስዳለህ።
እሺ፣ ምክንያት ግን ለምን ምክንያት
ምክንያቱም በጣም ብዙ እህቶች አሉ ብዬ አስባለሁ። ባሎቻቸው ያረፉ፣ ልጆቻቸውን ብቻቸውን የሚያሳድጉ፣ ተለያይተው በጣም በብዙ ማለት ነው። ይሄ እስልምና ያመጣው መፍትሄ ነው። ያው እስልምና በእርግጥ ግዴታ አድርጎ አይደለም ያመጣው፣ እንደ መፍትሄ ነው ያመጣው። እኛ ሀገር ላይ ደግሞ እንደ ግዴታ ቢሆን
ልክ እንደዛ አንዳንድ ሱናዎች፣ አንዳንድ መተግበር ያለባቸው ማህበራዊ መፍትሄ ሆነው የመጡ ነገሮች ተግባሪ ሲያጡ እስከ መረሳትና የዲን አካል እንዳልሆኑ እስከ መዘንጋት የሚደርሱ ነገሮች ወይም ደግሞ like ምንም እስልምና ለዛ እውቅና እንዳልሰጠ ተደርጎ የሚታሰቡ
አሁን በጣም ብዙ ሰው ምን እንደሚለኝ እያሰብኩ
መግቢያህን ጠብቅ ነው እኮ ነው የምልህ። ማነህ?
የሁለታችሁን እኔ ግን በአንድ ላይ ያሰብኩት ነበርና ግዴታ ሆኖ ሁለቱም ሲያዝል ማለት ነው እና እነሱም ሲያዝሉት ምን ሊፈጠር እንደሚችል እያሰብኩ ነበር።
ከቤተሰብ አንወጣል። ተመልካቾች 9282 ላይ የሚሆኑን በማስቀደም እናንተስ ምን ህግ ቢወጣ በጣም fun ሊያደርግ ይችላል?
ከኔና ከአቡ ሐኒፋና ከኔ ህግ የትኛው ነው መተግበር ያለበት? ቆይ ቆይ ቆይ፣ ይሄ ቆይ የትኛው
ጥሩ ጥያቄ ነው። የትኛው መፍትሄ የሚሆን ይመስላል?
9282 ላይ best እንደውም ሳምንት የተመልካቾችን ምላሽ ማየት አለብን።
ይዘን እንመጣለን።
ማለት እነሱ enjoy ያደርጉታል። 9282 MM ላይ አስቀድማችሁ ይላኩ። እናንተስ አንደኛ odd የሆነ ህግ ቢወጣ ማለት
ስለዚህ ካርድ እንሸልማለን። በጣም fun የሆነውን best የሚባለውን ህግ
best የሚባለውን comment እንሸልማለን። ሁለት ሰዎች እንደውም ተው፣ ሁለት ሰዎች አንድ ወንድ አንድ ሴት አድርጉት። መተዛዘንም ሊመጣ
ምናልባትም አንተ ያወጣኸውን ህግ modify ማድረግም ሊሆን ይችላል። ለምሳሌ የሚታዘሉበትን ሰዓት ለ12 ሰዓታት ማዘል።
ሁለት ነገር ነው።
ሌላ
ሁለት ነገር ነው። ቆይ፣ አንተ ደግሞ ሁለት ነገር ነው አሁን እዚህ ቦታ ላይ ያለው። አንድ best እነሱ odd ሆኖ ጥቅም ያለው ግን የሚያዝናና የሆነ ህግ ቢወጣ ምን እሱን አንድ ራሳቸው recommend ያድርጉ። ሁለተኛው እኔና አቡ ሐኒፋ መጨረሻ ላይ ቢወጣ ብለን ካሰብናቸው ህጎች የትኛው አለች?
የትኛው አሪፍ?
ጨዋታችን ተጠናቋል። ቀደም ብለን ከመለያ ወይም ደግሞ ከመጨረሻው ጥያቄ በፊት ነበር ያለቀው። ያው ምናልባት የምታወጡት ህግ በጣም አሪፍ ሆኖ ከተገኘ በዛ ለማወዳደር ነበረ። በቀጣይ ሳምንት እሱን ይዘን እንመጣለን። መጨረሻ ላይ ያው የሚቀጣ አካል አለ አይደለ? ስለዚህ የአቡ ሐኒፋን ጥያቄ በመመለስ አዩብን እንቀጣለን ማለት ነው ኢንሻአላህ።
የትኛውን?
ያንተን ሁለቱን ጥያቄ።
እኔ ለምንድን ነው የምቀጣው?
አስታውሶ ይመልስ።
ስለ oddness እያወራን አይደል? Odd ስለመሆን እያወራን አይደል?
እዚህ የራሱ ህጉ የዚህ የጥያቄና መልስ ህጉ ራሱ odd ነው።
ቅጣቱ ምንድን ነው? ብዙ ተመልካች የማያውቀው talent ወይም ደግሞ ብቃት እሱ ማሳየት ነው።
01 ኢማማችን ሸው ልዩ በጣም ድሮ ነው actually፣ አሁን እንኳን ረጅም ጊዜ ሆነኛል እዛ አካባቢ ከገባው። እሳቸው ግን በጣም ይገርመኝ ነበር። ድምጻቸው በጣም ትልቅ golden voice የሚባል ወፍራም ነው። እሺ እንግዲህ መግሪብ ነው እያሰገዱ ያሉት ብለን እናስብ።
መርሃባ። አስርማ ምን ይሆን?
አስርማ ጀሪ
Silent።
እኔ 10 ብለህ ዝም ልትል ነው ብዬ ነበር። ከዛ በኋላ
بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
በጣም ደስ ይላል።
ይሄ አሁን በእኔ ድምፅ imitation ነው እንጂ የእሳቸው ድምፅ በጣም በጣም ያስገመግማል።
ወፍራም ነው።
ዜማውን ነው አንተ ያመጣኸው በደንብ።
ዜማው በተወሰነ መልኩ ደግሞ አለ አይደል ቅላጼ።
ይሄ አብዛኛው የሀገራችን መሳጅዶች ተመሳሳይ እንትን አላቸው።
ባይሆን አሁን ይሄንን በጣም የሚረዱት ምንድነው መሳለሚያ
የዛ
01 አካባቢ አለ። እዛ በዛ የሰገደ
አሁን በየቤቱ በጣም በቃ እንደታጀቡ
እዚህ ከጀርባ ሆነው የሚያውቋቸው ሰዎች አሉ። የሳቁ ነው እዚህ ቤትም ራሱ።
ስለዚህ ጥሩ ቆይታ ነበረ። በጣም ወዳችሁታል። አየም በጣም ብዙ ብዙ
እኔማ ወግታችሁኛል።
በጣም ደስ ይል ነበረ። ተመልካቾቻችን እናንተም በየቤቶቻችሁ ናችሁ። ከጨዋታዎቻችን ብዙ ነገሮችን እንደወሰዳችሁ ተስፋ እናደርጋለን። አገራችንም ላይ በርካታ odd የሆኑ ህጎች አሉ፣ ያልተለመዱ ህጎች አሉ። ምናልባት በቀጣይ የምናነሳቸው ይሆናል። ቅድም ያልነውን ግን የአቡ ሐኒፋ ህግ ይሻላል ወይስ የአዬ የትኛው funny ነበረ የሚለውን 9282 ላይ
ግልጽ ነው እኮ። እሺ።
MM ን በማስቀደም ብትልኩልን ይደርስናል። ለቀጣይ ሳምንት እሱንና ሌሎች ሀሳቦችን ይዘን እንመጣለን ኢንሻአላህ። ቀጣይ የመወዳ መዝናኛ ፕሮግራሞቻችን ይቀጥላሉ። ጥሩ ቆይታ።